ቴክኖሎጂ የስራ መሳሪያ ብቻ ሳይሆን የለውጥ አራማጅ የሆነበት አዲስ የዘመን ምዕራፍ በመሆኑ የነገዋን ኢትዮጵያ ለመገንባትም አስተዋጽኦ የጎላ ነው። የኢትዮ ኮደርስ ፕሮግራም ኢትዮጵያውያን ወጣቶችን በዲጂታል ስነ ምህዳር ውስጥ በንቃት እንዲሳተፉ የሚያስችላቸውና ክህሎትና እውቀትን በማስታጠቅ አዳዲስ እድሎች እንዲፈጠርላቸው እንዲሁም ሀገራችን በቴክኖሎጂው መስክ ወደፊት እንድትገሰግስ በር የሚከፍት ጭምር ነው። የዚህ እድል ተጠቃሚዎች የሆኑት የኮምቦልቻ ሚሊኒየም ሁለተኛ ደረጃ ተማሪዎችም የኮደርስ ስልጠና ጥቅም ከፍተኛ መሆኑን ያነሳሉ።
አንደኛ ዋና ዋና main የሚባሉ ኮርሶችን ነው እየተሰጠን ያለው። በተለይ programming እና Android በጣም ብዙ መሰራት ያለባቸው ነገሮች ናቸው። እንደ ኢትዮጵያ ደግሞ እንደ ታዳጊ ሀገር እንደመሆኑ አንጻር ከሌሎች ሀገሮች ጋር እንድትወዳደር የሚያደርጋት ይህን ስልጠና በበቂ ሁኔታ በቅደም ተከተሉን መሰረት አድርገን የምንሰራው ከሆነ እናተርፍበታለን ማለት ነው። ከሌሎችም ጋር ሀገራት ጋር የሚኖረን ግንኙነት የተለያዩ scholarship ኦችን የምናገኝበት መንገድ ስለሚኖር የተሻለ እንድንሰራ ያደርገናል ማለት ነው።
እስከ ዛሬ ክረምት ላይ ቤት በመቀመጥ ስራዎችን በመስራት ምናምን ነበር ሴቶችም ወንዶችም ሊያሳልፉ የሚችሉት፣ እና ይህንን እድል በማግኘታችን ለእኛም የተማርን ነው። እዚህ PC ዎች ለምሳሌ ስልካችን ጋር ምን አይነት ግንኙነት እንዳለን ያዳብርልናል፣ ይህንን ለውጥ ያሳየናል ማለት ነው።
የኢትዮ ኮደርስ ፕሮግራም ወጣቶችን ለማብቃት፣ ፈጠራን ለማጎልበትና የዲጂታል ዘመንን ግዙፍ አቅም ለመጠቀም መንግስት ያለውን ቁርጠኝነት የሚያሳይ ነው። ይህ የኮደርስ ስልጠና በሀገር አቀፍ ደረጃ መሰጠቱ ደግሞ የስልጠናውን ጥቅም ሁሉም እንዲረዳ አስችሏል።
ከመጀመሪያው ኮርስ ያስጀመርናቸው ቢያንስ ቤተሰብ የሚያግዙ ሊኖሩ ይችላሉ ባገኙት አጋጣሚ፣ እና ይሄ ኮርስ ደግሞ አሁን በቤተሰብ በተቋም ደረጃ መሰጠቱ ጥሩ ነው ብዬ አስባለሁ። ምክንያቱም ተማሪዎች እንደዚህ ወደውት እንዲሄዱ ቀድሞ ማህበረሰቡ ላይ ስራው ተሰርቷል። በተቋም ደረጃ ነው የተሰራው። ስልጠናው የተሰጠው ለመንግስት ሰራተኛው፣ ወጣት፣ ተማሪውንም ያካተተ ስለሆነ ያው አገር አቀፍ በመሆኑ ተማሪዎችም ይሄን ኮርስ በፍቅር ወስደውና ስልጠናው እንዲወስዱ አግዟቸዋል ብዬ አስባለሁ።
ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት እነዚህ የ12ኛ ክፍል ተማሪዎች በቀጣይ ለሚጠብቃቸው የዩኒቨርሲቲ ትምህርት ስልጠናው ትልቅ መሰረት እንደጣለላቸው ነው ሀሳባቸውን ያጋሩን።
ቀጣይ ዩኒቨርሲቲ ላይ በምገባበት ሰዓት ይሄ የ computer science እውቀቴን እንዳዳብርና computer science የመማር አጋጣሚ ቢኖረኝ አዲስ እንዳይሆንብኝ ያደርጋል። በዚህ በተጨማሪም ደግሞ የማናውቃቸውን ክረምት ላይ ቁጭ ብለን ከምናሳልፍ፣ ጊዜያችንን ባላግባቡ ከምናጠፋ፣ የተለያዩ ትምህርቶችን የሚያዳብሩ፣ እውቀታችንን የሚያዳብሩ ነገሮች እንድንማር accessory ተሞልቶልናልና ትምህርት ቤቱንም መንግስትንም እያመሰገንን የተለያዩ የማናውቃቸውን ትምህርቶች እየተማርን እንገኛለን።
የግቢ life ወይም ደግሞ የዩኒቨርሲቲውን life በዚህ ትምህርቱ ላይ የሚከብድ የነበረውን ቀለል ያደርግልናል ብዬ አስባለሁኝ። እና እነዚህ coding ኦች ኮርሶቹ ብዙ ናቸው ያሉት Udacity ላይ፣ ግን እነዚህ አራቱ ኮርሶች free በመሆናቸው ለእኛ basic የሆኑ ናቸው። ስለዚህ ለእኛ ጠቃሚ ናቸው ብለን ስለምናስብ እነሱን ነገሮች እኛ ለማሳካት እንችላለን ማለት ነው።
በዩኒቨርሲቲ ቆይታችንም ሆነ በስራ ዘርፍ ላይ አንደኛ ይህ ሰርተፊኬት በማግኘታችን የተሻለ የስራ እድል እንዲኖረንና የቴክኖሎጂ ዘርፎችን ከሆነ ደግሞ የምንማረው more የተሻለ እውቀት እንዲኖረንና ከቴክኖሎጂ ጋር እንድንተዋወቅ ያደርገናል። ይህንንም እድል ላላገኙት ወይም ስልጠናውን ላልወሰዱ ደግሞ ተሳታፊዎች እኛ ያወቅነውን የተማርነውን ደግሞ እንድናሳውቅ ያደርገናል።
የ5 ሚሊዮን Ethiopian Coders Initiative የወጣቶችን የዲጂታል ክህሎት ለማሳደግ አንዱ ምላሽ ሆኖ የመጣ ነው። ለዚህም ነው የኢትዮ ኮደርስ ስልጠና በቴክኖሎጂ ከዘመኑ ሀገራት ተማሪዎች ጋር እኩል መወዳደር የሚያስችል መንግስት ለትውልዱ ያመቻቸው እድል ነው የሚሉት።
ውጭ ላይ አሁን በምናይበት ጊዜ ከሌሎች አፍሪካ ሀገሮች እንኳን ቢቀሩ ሌሎች ውጭ ሀገር አካባቢ ላይ በሚገኙበት ጊዜ ይሄ ነገር ለእነሱ ቀላል ነው። ማለትም እነሱ ድሮ ጀምሮ ነው ይሄ ቴክኖሎጂ ጋር አብሮ የዘመኑትና አብሮ የኖሩት። ስለዚህ ይሄ ነገር ለእኛ ጥሩ ነገር ነው ብዬ አስባለሁ። ምክንያቱም እነሱ ጋር ቢያንስ level up አድርገን እነሱ ጋር እኩል ለማድረግ የሚረዳን ጥሩ ነገር ስለሆነ ማለት ነው።
ሌሎች ሀገሮች ጋር compete እንድናደርግ የሚያደርገን ነገር ደግሞ ምንድን ነው? አንደኛ እውቀቱ ካለኝ እኔ scholar በማገኝበት time እዛ ሂጄ የተለያዩ ሰዎች ጋር communicate ማድረግ እችላለሁ ማለት ነው። ምንም የሚቸግረኝ ነገር የለም። ስለ ቴክኖሎጂ በቂ የሆነ ግንዛቤ አግኝቻለሁ ብዬ አስባለሁ። እነሱ የደረሱበት ላይ ለመድረስ ምንም የሚያቅተኝ ነገር አይኖርም ማለት ነው።
ሁሉም ነገር አሁን ከጉልበት ስራ ይልቅ ወደ ቴክኖሎጂ የተቀየረበት ዘመን ላይ ነው ያለነው። ስለዚህ አሁን ከሌሎች አፍሪካ ሀገራት ብሎም ከአውሮፓ ሀገሮች ለመወዳደር ከጉልበት በምንሰራቸው በተጨማሪ ወደ ቴክኖሎጂ የመለማመድን ነገር በጣም የሚያሰፋ ነውና መንግስትም ይህንን እድል መፍጠሩ እንደኔም ተማሪዎችንም ወክዬ የምናገረው ጥሩ ነው።
ወጣቶች የ coding ክህሎት እንዲኖራቸው ሰፊ ወደ ሆነው የዲጂታል ዓለም በልበ ሙሉነት በመቀላቀል ሌሎች የፈጠሯቸውን መተግበሪያዎችን በመጠቀም ብቻ ሳይሆን በቀጣይ ሀገርን የሚጠቅምና የሰው ልጆችን ሕይወት የሚያቀሉ በርካታ መተግበሪያዎች በራሳቸው ማልማት የሚችሉ መንገዱ እየተመቻቸላቸው ይገኛል። ለዚህ እድልም ምስጋናችን ከፍ ያለ ነው ባይ ናቸው።
ለእኛ ታስቦ ጊዜያችንን ካለ አግባቡ እንዳናውልና ቁጭ ብለን ምንም ትርፍ በማናገኝበት ሰዓት ጊዜያችን እንዳይባክን ስላደረገ ትልቅ ምስጋና አለኝ። እና ይሄ በትምህርት ቤት ላይ በተለይ አብዛኛው ሰው ስራ ሊኖረው ይችላል። ተማሪ ሆኖ የሚሰራ ተማሪ ይኖራል እና ሁሉንም ባንዴ በነጻ፣ ያውም በነጻ ስላገኘን በጣም ጥሩ ነው። ሁሉም ተማሪ እኩል ሆኖ በአንድ ጊዜ ላይ ሁሉን ነገር ማግኘቱ ጥሩ ነው ብዬ አስባለሁ።
የኢትዮ ኮደርስ ስልጠና እውቀትና ክህሎትን ከማሳደግ ባለፈ በዘርፉ ተወዳዳሪ ዜጎችን ለማፍራት የሚያስችል ነው።